በዛሬው ዕለት ማለትም ሰኔ 25 ቀን 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠናም አምስተኛ ክፍለ ጦር ስር የማይነጣጠሉት ገረመው ወንዳወቅና አረንዛው ዳሞት መንትያ ብርጌዶች ከፍተኛ ቁጥር ያለውን ያገዛዙ ሰራዊት መደምሰሳቸውን አስታወቁም። በቋሪት ወረዳም አምስተኛ ቀኑን በያዘው ውጊያም በርካታ ቁጥር ያላቸው የአገዛዙ ሰራዊት አባላት ሲሸኙም ብዙዎች ደግሞ ቁስለኛ መደረጋቸው ታውቋል። ተጨማሪ መረጃ አለን። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ጋፋት ክፍለ ጦር በሚንቀሳቀስበት አካባቢም የፋኖ ኃይልን ለመምታት ከድልጌ መኮንታ ከተንቀሳቀስም አንድ ሬጅመንት ኃይል 30 ብቻ አስቀርቶ መደምሰሱን የዙ ቃል አቀባይ ፋኖ ኪሩቤል ግቢ አስታወቅም። ይህ ጀብድ የተሰራው በ2 ሰዓታት በቆየ ውጊያ መሆኑ ደግሞ ብዙዎችን አስገርሟል። በስፋት ወደ እናንተም የምናደርሰው ሌላኛው መረጃችን ነው። ከሰሞኑ የኦነግ ታጣቂዎች ባወጁት ዘመቻ ጽናት የሚል ዘመቻም በአዲስ አበባ ከተማ ዙሪያ ባሉ ወረዳዎች 9 የመንግስት ባለስልጣናትን አፍነው መውሰዳቸው ተነገርም። ከዚህ ጋር በተያያዘ የወጣውን አዲስ መረጃ ወደ እናንተ በዝርዝር የምናደርሳችሁም ይሆናል። በሌላ በኩል በሸዋ የሚገኙ ፋኖች ከሰሞኑ እጅን ባፍ የሚያስጭን ድል ማስመዝገባቸው ሲነገር፣ የአገዛዙ ሰራዊት ምሽግ በማስለቀቅ ምሽጉን ካስለቀቁ በኋላም በድጋሚ በመከላከያ ካምፕ ላይ በመግባት በርካታ ኃይል በማስወገድ ባለቀይ ቦኔት እንዲሁም የሪፐብሊካን ጋርድ አባላቶችን ቁስለኛ ያደረጉበት ውጊያም ብዙዎችን አጃይብ አስብሏል። ቤተሰቦች እንደምን ቆያችሁም? እነሆ ከተለያዩ ግንባሮችና ታማኝ የመረጃ ምንጮች የደረሱንን እጅግ አስቸኳይ መረጃዎች ማቅረባችንን ጀምረናል። እናንተም ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን በቀጥታ ወደ መረጃዎች አለፍን። አብራችሁን ቆዩም። በዛሬው ዕለት ማለትም ሰኔ 25 ቀን 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠናም አምስተኛ ክፍለ ጦር ስር የማይነጣጠሉት ገረመው ወንዳወክና አረንዛው ዳሞት መንትያ ብርጌዶች ከፍተኛ ቁጥር ያለውን ያገዛዙ ሰራዊት መደምሰሳቸውን አስታወቁም። በቋሪት ወረዳም አምስተኛ ቀኑን በያዘው ውጊያ በርካታ ቁጥር ያላቸው የአገዛዙ ሰራዊት አባላት ሲሸኙም ብዙዎች ደግሞ ቁስለኛ መደረጋቸው ታውቋል። የነበልባሉ ገረመው ወንዳወክ ብርጌድ ኢላማውን የጠበቀ ሞርተር ወርሮም በጠላት አባላት ላይና አመራሮች እንዲሁም በተሽከርካሪዎች ላይ ጉዳት ሲያደርስ፣ ባለታሪኩ አረንዛው ዳሞት ብርጌድ ከገረመው ወንዳወክ ጋር ባደረገው ተጋድሎ ሶስት መሳሪያዎችን መማረኩም ተረጋግጧል። ዛሬ ከተደመሰሱ የአገዛዙ ታጣቂዎች መካከል በስም ያልተለየ አንድ ባንዳ መሸኘቱን የገለጹት የመረጃው ምንጮች፣ አሸባሪውና መዝባሪ ቡድን በበኩሉ የበቀል በትሩን በንጹሐን ሀብትና ንብረት እንዲሁም በእንስሳት ላይ አሳርፏል ብለዋል። በዚህም አንድ በሬ፣ አንድ በግና አንድ የመኖሪያ ቤት በአገዛዙ ሰራዊት ጉዳት ሲያስተናግዱም በቤቱ የነበረና አንድ አርሶ አደር ተኩሶ አቁስሏልም ነው የተባለው። ይህ በእንዲህ እንዳለ ከሰከላ ወረዳ ግሽ አባይ ከተማ ወደ አበስከን ቀበሌ እንቅስቃሴ ላይ የነበረው የአገዛዙ ጦር ሹምገደሌ ላይ በጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ አባክስ ሻለቃ በራቸውን ጥርቅም አድርገው ዘግተው ለአንድ ሳምንት ሲቀጠቅጡ ከሰነበቱ በኋላም በዛሬው ዕለት ስቦ በማስገባት አበስከን ላይ በከበባ ሲወቁት ውለዋል ሲሉም ምንጮች ገለጹ። ከሰከላ የወጣውን ጠላት ለማገዝ ከብር አዳማ ወደ አበስከን የተንቀሳቀሱ ሲሆን በሁለቱ አቅጣጫ የመጣውን ያገዛዙ ጦር የጊዮን ብርጌድ አናብስቶቹም አባክስ ሻለቃና የልጃምብራ ቀጠና የግል ታጣቂዎች በሚገርም መናበብ ወደ መጣበት አቅጣጫ ቀጥቅጠው መልሰውታል ሲሉ የገለጹት የመረጃው ምንጮች፣ ጠላት ዙ 23ና ሞርተር የተጠቀመ ሲሆን ከሰከላ ብር አዳማም አዴት የአስፓልት መንገድ ስራም የሚሰራውን የዲኤምሲ ድርጅት ንብረት፣ የአርሶ አደር ቤት ጨው፣ ሊጥና ሌሎች ቁሳቁሶችን በማውደም ወደ መጣበት እግሬ አውጭኝ ብሎ ፈርጥጧልም ብለዋል። በዛሬው ጊዮን ብርጌድ በአባክስ ሻለቃ በተካሄደው ውጊያም አንድ ጥቁር ክላሽና 250 የክላሽ ተተኳሽ መማረኩ ሲነገር፣ አምስት ያገዛዙ ኃይል ወደ ላይኛው ላይመለስ የተገኘ ሲሆን ቁጥሩ ያልታወቀ ጠላት ቁስለኛ መደረጉንም ምንጮች አክለው ገልጸዋል። በአማራ ክልል በአገዛዙ ጦርና በፋኖ መካከል የሚካሄደው ውጊያም አሁንም ተባብሶ ሲቀጥል ከሰሞኑ የብልጽግናው መንግስት ያወጀው ዘመቻ ማዕበል ተቀልብሶ ፋኖች ድል እያደረጉ እንደሚገኙም ገልጸዋል። በጎንደር ቀጠና ጣቁሳና አካባቢ ላይ አንድ ሬጅመንት የሚሆን የብልጽግና ኃይል ሙሉ ለሙሉ ማለቁም የተገለጸው። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ጋፋት ክፍለ ጦር በሚንቀሳቀስበት አካባቢ የፋኖ ኃይል ለመምታት ከድልጌ መኮንታ ከተንቀሳቀሰም አንድ ሬጅመንት ኃይል 30 ብቻ አስቀርቶ መደምሰሱን የዙ ቃል አቀባይ ፋኖ ኪሩቤል ጉቤ አስታውቋል። በጣቁሳ ወረዳ ከድልጌ መኮንታ የተነሳ ሌላ ኃይል ወደ አሲል የጋፋት ክፍለ ጦር የጣና ብርጌድን ለማፈን ተጉዞ እንደነበር ሲገለጽ፣ በፋኖ አጸፋዊ ምትም ሰራዊቱ ሳይወጣ ቀርቷል ነው የተባለው። የናደው የሸሽምና የፋሲል ብርጌድ ፋኖች ደግሞ ከጫሂት እስከ ድልጌ ያለውን ሰፊ ቀጠና በመያዝ ተጨማሪ ኃይል እንዳይገባ በማድረግና ድልጌ ድረስ በመግባትም ይህንን ኃይል ከባድ ጥቃት ሲፈጽሙበት መዋላቸውም ተመላክቷል። ከጠዋቱ 12 ሰዓት ጀምሮ እስከ 2 ሰዓት ድረስ በቆየው በዚህ አውደ ውጊያም ሙሉ ሬጅመንቱን ያጣውና ቁስለኞቹን መሰብሰብ ያልቻለው ቡድን ቁስለኛ አባላትን በራሱ ጭካኔ ጨርሷቸው እንደወጣም ነው ምንጮች የገለጹትም። በሌላ መረጃችን ከሰሞኑ የኦነግ ታጣቂዎች ባወጁት ዘመቻ ጽናት የሚል ዘመቻም በአዲስ አበባ ከተማ ዙሪያ ባሉ ወረዳዎች 9 የመንግስት ባለስልጣናትን አፍነው መውሰዳቸው ተነገረም። የኦሮሞ ነጻነት ግንባር ታጣቂዎች ባለፉት 3 ወራት ውስጥ በአዲስ አበባ ዙሪያ በሚገኙ የተለያዩ ከተሞች 9 የመንግስት ባለስልጣናትን አፍነው መውሰዳቸውን መረጃው ደርሶኛል ሲል አዲስ ስታንዳርድ ዘግቧል። ታጣቂዎቹ የመንግስት ባለስልጣናትን አፍነው የወሰዱት በአዲስ አበባ ዙሪያ ባሉት ቡራዩ፣ ሱሉልታ፣ ሰበታና ጫንጮ አካባቢዎች እንደሆነም መረጃ ምንጮቹ ጠቅሰዋል። ከዚህ ጋር ተያይዞ የኦነግ ሰራዊት አመራር የነበረው ጃልሰኝን ለመንግስት እጅ ከሰጠ በኋላም ዘመቻ ጽናት የሚል ወታደራዊ ዘመቻ በኦነግ መታወጁ የሚታወስ ሲሆን የቡድኑ ታጣቂዎች በአዲስ አበባ ዙሪያ በሚገኙ የተለያዩ ከተሞችና በኦሮሚያ ክልል ከመንግስት ኃይሎች ጋር ጦርነት በማድረግ ላይ ይገኛሉ። የመንግስት ባለስልጣናት ከቡራዮ፣ ሱሉልታ፣ ሰበታና ጨንጮ አካባቢዎች በኦነግ ታጣቂዎች ታፍነው የተወሰዱት ቡድኑ ዘመቻ ጽናትን ካወጀበት ጊዜ አንስቶ እንደሆነ መረጃውን ያጋሩ ምንጮች አያይዘው ገልጸዋል። የመረጃ ምንጮች አክለውም በአዲስ አበባ ዙሪያ በሚገኙ ከተሞች አመራር የነበሩት 9 የወረዳ ባለስልጣናት ታፍነው የተወሰዱት በተለያዩ ጊዜያት እንደሆነና ከተወሰዱበት ጊዜ አንስቶ እስካሁን ድረስ ያሉበትን ቦታም እንደማይታወቅ ሁኔታውን አስመልክተው በሰጡት ማብራሪያ ገልጸዋል። መረጃውን ያጋሩ ምንጮች እንደጠቀሱት ከሆነም በኦነግ ታጣቂዎች ታፍነው የተወሰዱት ባለስልጣናት በህይወት ይኑሩ ወይስ አይኑሩ የምናውቀው ነገር የለም ሲሉም ባለስልጣኑ ታፍነው ከተወሰዱበት ጊዜ አንስቶ ያለው ሁኔታም አያይዘው ገልጸዋል። ከዚሁ ጋር ተያይዞ ባለፉት 2 ዓመታት በኦሮሚያ ክልል ከ253 በላይ የወረዳ ባለስልጣናት በኦነግ ታጣቂዎች ታፍነው መወሰዳቸውና አብዛኞቹ ደብዛቸው መጥፋቱን መረጃውን ያካፈሉ ምንጮች የክልሉን አጠቃላይ ሁኔታም አያይዘው አስረድተዋል። ክቡራን ቤተሰቦች፣ መረጃችን ሲቀጥል በደቡብ ወሎ ለጋምቦ ላይ የክልሉ ምክትል ርዕሰ መስተዳድር አብዱ ሁሴን ፋኖ እንዲዋጉልኝ አስመረኳቸው ያላቸው ሚሊሻዎች አሁንም ከጥቃት ራሳቸው እንዲያድኑና በተገቢው የትግል መስመር ውስጥ እንዲገቡ ተጠየቁም። ከነፍስ ወከፍ መሳሪያ እስከ ሮኬት፣ ከዙ 23 እስከ ጀትና ድሮን ታጥቆ ያልቻለው አገዛዙም ምስኪን አርሶ አደሮችን ከልጆቻቸው ጋር ለማዋጋት የሚያደርገው ጥረት ሚሊሻዎችና የአካባቢው ማህበረሰብ ሊረዳው እንደሚገባም ተጠቁሟል። ይህ በእንዲህ እንዳለ በሸዋ ጣርማበርና ደብረ ብርሃን ዙሪያ ከጉንዶ በረት እስከ ቀየት አማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የልዩ ኦፕሬሽን ቡድን ጣርማበር ወረዳ ላይ ሰርጎ በመግባት በጣርማበር ዋሻ መሽጎ የነበረን የአገዛዙ ሰራዊት ምሽግ በማስለቀቅ ምሽጉን ካስለቀቁ በኋላም በድጋሚ በመከላከያ ካምፕ ላይ በመግባት ከ50 በላይ ኃይል በማስወገድ ባለቀይ ቦኔት እንዲሁም ሪፐብሊካን ጋርድ አባላቶችን ቁስለኛ ማድረጋቸውን አስታውቋል። አገዛዙ የሞቱን በመቅበር ከባድ ቁስለኛ የሆኑትና ከፍተኛ ሕክምና የሚያስፈልጋቸውን ወደ ከፍተኛ ሕክምና ለመውሰድ በእጁ ያለው ጦር ለእጀባ አናሳ በመሆኑም ተጨማሪ ኃይል ከደብረ ብርሃን ወደ ጣርማበር በማስገባት ቁስለኞቹን ወደ ደብረ ብርሃን ጭኖ ለመውሰድ ተገዶ ነበር ሲሆን ቁስለኞቹን ይዘው ወደ ደብረ ብርሃን አጅቦ በሚንቀሳቀስበት ሰዓትም መረጃ ደርሳቸው የፋኖ ኃይሎች ጉንደብረት ላይ ደፈጣ በማድረግ የሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር፣ የስቴጎማ ተራራ ክፍለ ጦር፣ የብሩክ ደምሴ ብርጌድ ፈጥኖ ሻለቃም በሰራዊቱ ላይ ባደረሱ ከፍተኛ ምት በድጋሚ ቁስለኛ ይዞ ለመሄድ የመጣው የአብይ አህመድ ሰራዊት ጉንዶበት ላይ ሙትና ቁስለኛ መደረጉም ተገልጿል። እንዲሁም ለማስፈራሪያነት ሲያንቀሳቀስበት የነበረው የአገዛዙ ሰራዊት ዙ 23 በተተኮሰበት የዲሽቃና የብሬን ጥይት ከጥቅም ውጭ ሆኗል የተባለ ሲሆን በተጨማሪም ጦሩን የጫነበት የመከላከያ ኦራል በደረሰበት ምት ከጥቅም ውጭ ተደርጓል ሲል የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አስታውቋል። የተከበራችሁ ቤተሰቦች፣ ለምሽት የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማ እስከምንገናኝ በያላችሁበት በሰላም ቆዩኝ።